السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله والصلاة والسلام على رسول الله صلوات ربي وسلامه عليه። የተከበራችሁ እህት ወንድሞች እንዴት ናችሁ? ሳምንት ቁጣ ወይም ደግሞ ይሄ ቅጥ ያጣ ቁጣ የሚያደርሰውን አደጋ በተወሰነ መልኩ እያየን ነበር። አንድ ሰው ቁጣውን የማይመልክ ከሆነ ዱንያ ላይ አላቃው ይበላሻል፣ ከአላህ ጋር ያለውም ስነ ስርዓት ይበላሽበትና ችግር ውስጥ ሊወድቅ እንደሚችል ጠቁመናል። እንደውም የጀግንነት ወይም ደግሞ የወንድነት ወይም የብቃት ማረጋገጫ ብለው ረሱል ሰለላሁ ዐለይሂ ወሰለም ከወሰፉት quality መካከል ለሰው ልጅ አንዱ ቁጣውን መቆጣጠሩ ነው። ወንድ ማለት፣ አሸናፊ ማለት፣ ጀግና ማለት እሱ ቁጣው ገንፍሎ በመጣበት ጊዜ ነፍሱን የሚመልክና በዛ ቁጣ ውስጥ እያለ action ወይም እርምጃ የማይወስድ፣ ትርፍ ንግግር የማይናገር ነው ብለዋል። አክሪማ ይህንን የአላህ Subhanahu Wa Ta'ala ቃል እንደዚህ ብለው ፈስረዋል ተብሏል። وسيدا وحصورا ونبيا من الصالحين ብሎታል አላህ እንደምታውቁት ያህያን። سيدا وحصورا የተባለው ምንድነው አሉ? الذي لا يغلبه الغضب። ሰይድ ማለት አለቃ ማለት ቁጣ የማያሸንፈው እና አቡ ደርዳእም قلت يا رسول الله دلني على عمل يدخلني الجنة قال لا تغضب፣ አትቆጣ ነው ያሉት። ወደ ጀነት የሚያስገባኝን ስራ አመላክተኛ ረሱላላህ ብዬ በጠየቅኳቸው ጊዜ ረሱሉም አትቆጣ ነው ያሉኝ አሉ። ጃዕፈር ብን ሙሐመድ የሚባሉ አንድ ታቢዒ፣ ሳሌህ ሰለፍ ሳሌህ የሚባሉ አንድ ሰው ምን አሉ? الغضب مفتاح كل شر አሉ። ሁሉም የመጥፎ ነገር ሚፍታህ ወይም ቁልፉ ገደብ ነው። ሰውየው በጣም ብዙ ነገሩ የሚታወቀው ሲቆጣ ነው። ሐቂቃ ተሰትሮ የነበረው ሰው ሁላ ብዙ የማይታወቁ በሮች ይከፈቱበታል። ተቆጥቶ አፉን ወይም አንደበቱን በቃ ማውራት ወይም አፉን መክፈት የጀመረ እንደው ማለት ነው። بعض الأنصار እንደውም አንዳንድ የመዲና ሰዎች ምን ብለዋል? رأس الحمق الحدة ብለዋል። وقائده الغضب። የነገሮች እንግዲህ የጅልነት እንትን በቃ ይሄ over act የማድረግ ነገር የሞኝነት ምናምን ሲባል የሚጎትተን ነገር ገደብ ነው። ሰዎችን ወደ ቂልነት ምናምን የሚጎትታቸው ከቂል የሆነ ንግግር የሚናገሩት አላህ ይጠብቀንና ከቁጣ ነው። ومن رضي بالجهل استغنى عن الحلم አሉ። ጀህልን ወይም መሀይምነትን የወደደ ሰው ወይም የተብቃቃ ሰው ከሒልም ወይም ደግሞ ከሕክማ ነው። ሒልም ወደ ሰፊነት፣ ሩቅ አሳቢነት የመሳሰሉት ነገሮች ማለት ነው። ሒልም ማለት ከዚህ ይብቃቃል። والسكوت عن جواب الأحمق جوابه፣ ዝም ማለት ከጅሎች ወይም ደግሞ ሞኛ ሞኝ ከሆኑ ሰዎች ጥያቄና ንትርክ ዝም ማለት ጥሩ መልስ ነው ይላሉ። وقيل للحكيم ما أملك فلان لنفسه አሉትኝ። በጣም ጎበዝ ሰው ነው፣ ነፍሱን እንዴት እንደሚቆጣጠር አሉትኝ። قال إذن لا تذله الشهوة አለ። እሱ ደግሞ ቁጣውን በጣም የሚቆጣጠር ሰው አጠገባቸው ሲመሰገን ሐኪም የሚባሉ ሰው ምን አሉ? በቃ እሱ ሰው እንግዲህ ሻህዋው አታዋርደውም አሉ። ሀዋው እሱን አይጥለውም አያሸንፈውም አሉ። ቁጣውም አያሸንፈውም። ولا يغلبه الغضب። እዚህ ቁጣው የሚያሸንፈው ሰው usually ምን አይነት ሰው ነው? ያው ቂል ነው፣ አርቆ ማስተዋል የማይችል ሰው ነው። የዒልሙ የሂልሙ የሆደ ሰፊነቱ ነገሮችን በርቀት የመመልከት ብቃቱ ያነሰ ሰው ያው ወደ ቁጣ መምጣቱ አይቀርም ነው። እንደውም ሌላ ትልቅ ዓሊም ሲመክሩ ሳሂባቸው ምን አሉ? إياك والغضب فإنه يسيرك إلى ذلة الاعتذار። አደራህን ቁጣህን እሱ ወደ መተናነስ የግድ ተናንሶ ይቅርታ ወደ መጠየቅ ሜዳ ያወርድሃል አሉ። እዚህ በሌላ وقيل اتقوا الغضب فإنه يفسد الإيمان كما يفسد الصبر العسل። እንግዲህ ኮምጣጤ ማርን እንደሚያበላሸው ሁላ ቁጣ፣ ቅጥ ያጣ ቁጣ፣ አላግባብ የምንቆጣው ነገር ኢማንን ያፈስዳል፣ ያበላሻል ተብሏል። ስለዚህ እንደውም ኢብኑ መስዑድ ምን አሉ? ሰዎችን ቁም ነገረኝነት ለመለካት ስትፈልጉ፣ ሰዎችን evaluate ስታደርጉ ጥሩ ነው እገሌ ስትሉ انظروا إلى حلم الرجل عند غضبه፣ ሲቆጣ እንዴት ነው ቻይነቱ እሱን እዩትኝ አሉ። እሱ ነገሩ ሳይታይ ሳይመዘን ሰውየው ጥሩ ነው ምናምን ነው ሊባል አይችልም ማለት ነው። وأمانته عند طمعه፣ በቸገረው ጊዜ አማና ገንዘብ ሰው አንተ ዘንድ ያመጣል ያስቀምጣል። ያን አማና ነው። ቸገረ ወይም ከጀልከው ወይም ደግሞ ደስ ደስ ይልሃል ያንን ነገር ብትጠቀም ካለህበት ነባራዊ ሁኔታ ያኔ እንዴት ታደርጋለህ? ይሄ የሰውየው ጥሩነት መለኪያ ነው። እንግዲህ አንድ ሰው ሐሊም ነው ሲባል ሊታወቅ የሚችለው ሲቆጣ ነው። የማይቆጣ ሰው ልናየው አንችልም። ሰውም ያልተቸገረው እንደሆነ አማናውን ልንረዳለት አንችልምና ይሄንን በደንብ ማስተዋል ያስፈልጋል። እንዴት ነው ራሳችንን እስኪ ቆም እያልን ብንፈትሽ፣ لأنه ኢማንን የሚያፈስድ ነገር፣ ከአላህ ጋር የሚያበላሽ ነገር እንዴት አድርገን ዝም ብለን እናየዋለን? ዑመር ብን አብዱልአዚዝ ዘንድ አንድ ሰው መጣና ቃለ በጣም ምላሳቸውን አስረዘመባቸው፣ የሚያስጠላ የሚያስጠላ ንግግር ተናገራቸው። ከዛ ምን አሉ? أردت أن يستفزني الشيطان بعز السلطان فأنال منك اليوم ما تناله مني غدا። በቃ ስንት ያው ይሄ ትርፍ ንግግሮችህን ባለስልጣን ሆኖ ኸሊፋ ሆኖ አምስተኛው ኸሊፋ ስንት ትልቅ አገር የሚያስተዳድሩን ሰው እየመጡ አንድ ሰው አስቡት ሲያበሻቅጣቸው ምን ሊፈጠር እንደሚችል ውስጣቸው። ሸይጣን መጣና አሉ በስልጣኔ ጉልበት አንተ ላይ የሆነ ጥቃት ለመፈጸም አሳሰበኝ፣ አንተ ደግሞ ነገ የውመል ቂያማ ማለታቸው ነው ትወስደዋለህ፣ ይህንን ትበቀለኛለህ ብዬ ፈርቼ ተውኩተኝ አሉ። አስቡት እንግዲህ አሁን አንዳች መጥፎ ነገር ልንሰራ በቁጣችን ምክንያት ተንደርድረን ሰዎች ላይ ጥቃት ልናደርስ ስንል really አላህ ይመጣብናል። ጀማዓ አላህ ይህንን ንዴታችንን ይህንን ቁጣችንን ተከትሎ በወሰድነው እርምጃ ይቀጣናል፣ ይህንን ዋጋ ያስከፍልናል ብሎ የሚያስብ አቅል ይኖረናል? ይሄ ያው የነፍስ የመቆሸሽ በተለያዩ ሻሃዋዎች ሀዋዎች ምናምን የመሸፈን ምልክቱ ሰዎች እንዲህ አይነት ነገሮችን እንዲመለከቱ እድል አይሰጣቸውም። ይጋረዳል እኮ አላህ ይሁነን እንጂ። እዚህ ቁጣ አላህን እንዳይጋርድብን ሐቅን እንዳይጋርድብን በጣም በጣም መጠንቀቅ ይኖርብናል ማለት ነው። فأقل الناس غضبا أعقلهم ይላሉ ዑለማ الإسلام። ቁጣቸው አነስ ያሉ ሰዎች ካያችሁ እነሱ ከህብረተሰባቸው መካከል አቂሎቹ እነሱ ናቸው፣ የአእምሮ ባለቤቶች እነሱ ናቸው። ልብ በሉ። ምክንያቱም አእምሮ በደንብ አርቆ የሚያስብ ሰው ቁጣውን ዋጥ ማድረግ የሚችልበት አቅም አለውና ማለት ነው። ከሙስሊም አሉ ሐሰን አልበስሪ وقال الحسن من علامات المسلم قوة في الدين፣ ዲኑ ላይ በርታ ማለቱ ጠንከር ማለቱ ነው። አንድ ሙስሊም ሙስሊም ነው የሚያስብለው። ከዛ ደግሞ አንዳንድ በቃ መለስለስ ባለበት ቦታዎች ላይ ደግሞ መለስለስ የሚችልበት ቆራጥነት ሲያገኝ ነው። ኢማኑ የቂን ሲድቅ ሲኖረው ነው። ዒልምና ሒልም አብሮት ሲኖር አንድ ሰው ሙስሊምና ያማረ ነው ይባላል። ከዛ በኋላስ ቁጣው የማያሸንፈው ሲሆን አሉ ችግር መከራ ሲደርስበት የሚታገሰው ነው። At the same time ደግሞ የተለያዩ አይነት ውጣ ውረዶች ገጥመውት ነቅነቅ ሲደረግ የሚሰብር ነው። የቁጣዎች ሲመጡበት ደግሞ ዋጥ በማድረግ ራሱን ለማቻቻል ራሱን ያኒ ቁጥጥር ውስጥ የሚከትናና የማይላቀቅ ነው። ይህንን የሚያደርጉ ሰዎች usually አዕቀሎች ናቸው። ኢስላማቸውም ያማረ ነው። ልብ በሉ። በትልቅ በትንሹ የሚቆጣ በቤተሰቦቹ ላይ የሚጮህ ሰው አለ። አንዳንድ ጊዜ ሲናደድ በጥቃቅን ጉዳዮች ነው የሚቆጣው። አንዳንድ የኢስላም ሊቃውንት በጣም የሚገርም ንግግር ተናግረዋል። ትልልቅ የአላህ ሁሩማቶች ሲደፈሩ የማይቆጡ ሰዎች 50 ብር ሲወሰድባቸው እሳት ይለብሳሉ። ሞባይላቸው ሲጠፋ ምናልባትም በጣም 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 እሳት ያወርዳሉ። ወይም ጫማቸውን ሌባ ከመስጂድ ቢወስድባቸው የሚቆጡት በጣም ይገርማል። የቤት ወጪ እላፊ ተጠየቅኩም ብለው በጣም እላፊ distance ሲቆጡ የእነዚህ ሰዎች ኢማናቸው ይለካባቸዋል። አላህ Subhanahu Wa Ta'ala በየሜዳው በየአደባባዩ ሲታመጽ የታለ የእነዚህ ሰዎች ቁጣ? የታለ ቅር ያለን ያ ጀማዓ? የታለ የከፋን? የታለ ነገሩ ትንሽ ደማችን እንኳን የሞቀው? ቁጣ ብዙ ደረጃዎች አሉት። በእርግጥ ለኩፍር አራት አርካኖች አሉት አሉ ዋህብ ኢብን ሙነቢህ የሚባል ሰዎች። አንዱ ምን ይመስላችኋል? ገደብ ነው። ሱብሃንአላህ፣ ገደብ ቁጣ የኩፍር አርካን ሆኖ ራሱ ያገለግላል። አማ ሙስሊሞች ሲቆጡ ቅድም እንዳነሳንላችሁ የረሱሉ ሰለላሁ ዐለይሂ ወሰለም ሰሃቦች ወይም አስሐቡ ረሱልላህ ሲቆጡ የነበረው ለአላህ ዲን ክብርና ዒዛ በሚታገሉበት ጊዜ ነው። ቁጣ ለመሆኑ አያስፈልግም ወይ ካላችሁ of course እነዚህን የአላህ ጠላቶች ለመታገል እኮ የሚቆጣ የሚቀና ልብ ያስፈልጋል፣ የሚናደድ ሰው ያስፈልጋል። አለበለዚያማ እንዴት ተደርጎ ተፈጥሯዊ ኃይሉ ይንቀሳቀስና ይቆጣል? ወይም ደግሞ እንዳጠቃላይ energy ከየት ያገኛል? ቁጣ እኮ source of energy ነው። በነገራችን ላይ ቁጣ ሁሉም negative አይደለም፣ አሁን እንደምላችሁ ጭምር ማለት ነው። ሐታ በአንዳንድ ጉዳዮች ላይ ቁጣ positive ሆኖ ያነሱታል። ለምሳሌ ሰውየው ቤተሰቡን ተነካበት፣ ሐቁ ተነካበት በተለያየ አጋጣሚ ደወል ነው ይላሉ የሳይኮሎጂ ባለሙያዎች። ደወል ነው ምን የሚል አንዳች የሆነ ሐቅህ ተጓድሎብሃል የሚል፣ ግን ይህንን ደወል ወይም ይህንን ስሜት እንዴት አድርገን በአግባብና በስርዓት እንጠቀመዋለን የሚል ነው። እዚህ ነው ሙስሊሞች ጋር ሲሆን በራህመት በእዝነት በመሳሰሉት quality ዎች والذين معه أشداء على الكفار رحماء بينهم በመካከላቸው በጣም የሚተዛዘኑ ናቸው ብሎ አላህ ያወደሳቸው ሰሃቡ ረሱልላህ የማይቆጡ ሆኖ አይደለም። የሚቆጡት ግን የት ነው? ሽዳቸው፣ ጉልበታቸው፣ ኃይላቸው ምናምን የሚመነጨው በአላህ ጠላቶች ላይ ነው። አማ እርስ በራሳቸው በወንድሞቻቸው፣ በእህቶቻቸው፣ አብረው በሚኗኗሩ ቤተሰባቸውና ባልደረቦቻቸው በአጠቃላይ ሩሐማ ናቸው። አሁን እኛን የቸገረን የዚህ ተቃራኒ መሆን ነው ይመስለኛል። አላህ ይሁነንና አላኩል ያህል ሳምንት የቀሩ አንዳንድ ሀሳቦችን ኢንሻአላህ ይዤላችሁ ለመመለስ እሞክራለሁ። ለዛሬው በዚሁ ላብቃ። ወሰለላሁ ዐላ ሰይድና ሙሐመድ ወአሊሂ ወሰሐቢሂ ወሰለም። ሰላሙ አለይኩም ወራህመቱላሂ ወበረካቱ።